ጤና ይስጥልኝ የኢትዮ ጠያቂ ፕሮግራም ተከታታዮች፣ ዛሬ ኢንጂነር ግደይ ጋር ነው የቀረብነው። በተለይ ሰሞኑ በኢትዮጵያ ሁኔታ ያለው ተጨባጭ ሁኔታውን አስመልክቶ እነጋገርበታለን። እንደዚሁም ኢንጂነር ግደይ የኢትዮጵያን እናድን ስብስብ ውስጥ ከመስራቾች አንዱ ናቸው። በዛ ላይም በተጨማሪ የስብስቡን የኢትዮጵያ እናድን ዓላማ እና አሁን ምን እያደረገ እንደሆነ በዚሁ አጋጣሚ ያወያዩናል። እንግዲህ ፕሮግራሙን ተከታተሉን። Subscribe ያላደረጋችሁ subscribe አድርጉን። Like እና ገንቢ አስተያየቶችንም ከመስጠት ወደኋላ አትበሉ። አመሰግናለሁ። ጤና ይስጥልኝ ኢንጂነር፣ እንኳን በደህና መጣህ።
እንኳን በደህና ቆየህ አለሙ።
አዎ፣ እንግዲህ መቼም አውቃለሁ በተለያዩ የሀገር ጉዳዮች ላይ እንደመሯሯጥ ላይ እና የምትችለውን በማድረግ ላይ እንዳለ አውቃለሁ። እንግዲህ በዚህ በተጣበበ ሰዓትም እድሉን ስለሰጠኸኝ በጣም አመሰግናለሁ። እንግዲህ ዛሬ ውይይታችን የምንጀምረው እንደምታወቀው በአሁኑ ሰዓት መንግስት መጠነ ሰፊ ወታደሮች ወደ አማራው ክልል በመላክ በጉልበት ለመደምሰስ እና ቦታውን ለመቆጣጠር የጀመረበት ሁኔታ አለ። በተለይም ይበልጥ እየጎዳ ያለው ሰላማዊ ሰዎች እና ከፋኖ ጋር ያለውን ትግል በአግባቡ መከታት ባለመቻሉ ያለው በእልክ በሚመስል ሁኔታ በከተማዎች ላይ ነው በድሮን፣ በአይሮፕላን እና በሰው ኃይል የሚችለውን እያደረገ ያለው። እና በጥቅሉ እንዴት እያየኸው ነው? ለመሆኑ በዚህ አይነት ጉዞ መንግስት የፈለገውን ድል ማግኘት የሚችልበት ሁኔታ ይኖራል?
መልካም፣ እንግዲህ እንዳልከው ያው መንግስት የመጨረሻ ነው የሚለው ትልቅ ግዙፍ የሆነ ዘመቻ ወደ አማራ ክልል ወደ ፋኖ አዝምቷል። ይሄ እንግዲህ በተደጋጋሚ የመጨረሻ ነው፣ የመጨረሻ ነው እየተባለ እስካሁን ድረስ በተደጋጋሚ ዘመቻዎች አይተናል። እና እነዚህ የመጨረሻ ዘመቻዎች በሙሉ በፋኖ ድል አድራጊነት የተፈጸሙ በመሆናቸው ፋኖን እያስታጠቁ ጉልበት እየጨመሩለት እሱም በይበልጥ እየተዳከመ የሚሄድበት ሁኔታ ነው እያየን የመጣነው እስካሁን ድረስ። ይህም ካለፉት ዘመቻዎች የተለየ አይሆንም እና እንዲያውም አሁን በብዛት የሚያመጣቸው ሰራዊቶች ያልሰለጠኑ ስለሚሆኑ እና በብዛት ተበትነው ከምሽግ ወጥተው ለመግጠም ለፋኖ መልካም አጋጣሚ ነው፣ የሚታጠቅበት መልካም አጋጣሚ ነው ብዬ ነው የማምነው። እና በሁሉም በኩል almost የተቀነባበረ የሚመስል እርምጃዎችም እየወሰዱ ነው። በሁሉም አካባቢ፣ አማራ አካባቢ ፋኖ ያሉበት አካባቢ ጦርነቱ እየተካሄደ ነው። እስካሁን ድረስ እንደምንሰማው ከሆነ ያው ፋኖ ድል እያደረገ መሆኑን፣ አንዳንድ ቦታዎችን እየተቆጣጠረ መሆኑን፣ በአንዳንድ ቦታም እያጠቃ መሆኑን የምንሰማበት ሁኔታ ነው። እና እኔ ይሄ አሁን ትልቁ ዘመቻ almost የኢትዮጵያ ሰራዊት በሙሉ አማራ ውስጥ ነው ያለው። ይህ ዘመቻ ከተመታ በኋላ የመጨረሻው ሂደት ነው የሚመስለኝ እኔ። እና ፋኖ አብዛኛውን የአማራ ክልል ተቆጣጥሯል። እንዲያውም ቀደም ሲልም ወደ ማጥቃት ደረጃ ደርሶ እያጠቃ መሆኑን እና የተወሰኑ strategic የሆኑ ቦታዎችን እና ዲፖዎችንም እየመታ ራሱን የሚያስታጥቅበት ሁኔታ እንደነበር አይተናል። ከዚህ ዘመቻ በኋላም እንግዲህ የበለጠ ተጠናክሮ እነዚህ ከተሞችን፣ at least በአስፋልት ያሉ ከተሞችን ማለት ነው። አስፋልት አካባቢ ያሉ በብልጽግና ሰራዊት የተያዙ ካምፖች እና ከተሞች ማስለቀቅ ላይ የሚያተኩር ይመስለኛል እና ሂደቱ እንዲያው እየተፋጠነ የሚሄድ ይመስለኛል ካሁን በኋላ።
እንግዲህ በግልጽ የሚታየው ነገር አሁን ምንድን ነው? መንግስት ሰላማዊ ሰዎች ላይ የሚያደርገው በጣም የከፋ እርምጃ በድሮን፣ በሰርጉም፣ በየቤተ ክርስቲያኑ ምን ለማግኘት ነው? ያውቃል ፋኖዎችን እዛ እንደማያገኛቸው እየታወቀ ለምንድን ይመስላል ይህን የሚያደርገው?
እንግዲህ አንድ መንግስት ተስፋ ሲቆርጥ የሚወስዳቸው የመጨረሻ እንትኖች እርምጃዎች የዛን የሚመስሉ ናቸው። አንደኛ ህዝቡን እንደዚያ በማሰቃየት ምናልባት ከፋኖ ጋር ፋኖ ነው እንደዚህ ያደረገን ብለው ፋኖን እንዲነጥሉ ሊያደርግ ይችላል ከሚል ግምት ሊሆን ይችላል። ግን በተቃራኒው ነው የሚሰራው። ምክንያቱም ሰላማዊ ሰው ምንም ሳያደርግ ዝም ብለህ የምትደበድበው ከሆነ መጨረሻው ከዚህ የባሰ ምን ይመጣል ብሎ ራሱም ይነሳል እና አሁን የምናየውም ይሄንን ነው። አብዛኛዎቹ በዚህ በኩል እየተገፋፉም ወደ ፋኖ የሚገቡ መዓት ኃይል እንዳለ ይታያል። ከዚህም አልፎ የራሱን ሰዎች እኮ እየበላ ነው አሁን። መጠራጠር፣ እርስ በርሱ መጠራጠር፣ አማራውን የእሱ ባለስልጣኖች በሙሉ እንትን እየተጠራጠረ እነሱንም አሁን ማሰር፣ ከእንትን ከስራቸው ማባረር እንደዚህ አይነት ነገሮችን እያደረገ ነው። ይሄ እንግዲህ የመጨረሻው phase የትግሉ phase ነው እና አብዛኛዎቹ አማራ ሆነው ከእሱ ጋር ሲሰሩ የነበሩትም አሁን ችግር ውስጥ የሚገቡበት ሂደት ነው። እና እኔ አስታውሳለሁ TPLF ውስጥ እያለን መጨረሻ ላይ ደርግ የራሱ የነበሩ ጠንካራ የነበሩ አባሎቹን እና እንትን እሱን ሲረዱት የነበሩ የትግራይ ተወላጆች በሙሉ አስሯቸዋል። እርስ በርስ እንዲጋጩ አድርጓቸዋል። እና መጨረሻው ላይ ይሄ ነው የሚከሰተው። እንግዲህ መጠራጠር፣ አለማመን፣ እነሱ ናቸው information የሚሰጡት፣ እነሱ ናቸው እያስጠቁን ያሉት፣ እነሱ ክደውን ሊሄዱ ይችላሉ የሚል ይሄ እንትን አይነት ይፈጠራል አሁን። እና በውስጣቸውም ይሄ አይነት በብልጽግና ውስጥ ይሄ አይነት ሁኔታ እየተፈጠረ ነው፣ እያየነው ነው። እና ይሄ የመጨረሻው phase መጨረሻው ደረጃ የትግሉ መሆኑን ነው የሚያሳየን። እና የሆነ ነገር ሊያደርግ እንደሚችል ነው አሁን እንትን የምታደርገው። ከዚህም አልፎ ህዝብ ለህዝብ እንዲጨርስ ሊያደርግ ይችላል። አንዱን ህዝብ በሌላው ህዝብ ላይ ሊያስነሳ የሚችልበት ሁኔታ ሊፈጠር ይችላል። እንግዲህ አንዱ ትልቁ ነገር ይሄ ትግል መጠንቀቅ ያለበት ይህንን ነው። በህዝቦች በኩል እንደዚህ አይነት ግጭት የማይፈጠርበትን መንገድ መፈለግ አለበት። አንደኛ በፕሮፓጋንዳ፣ በአያያዝ፣ በመሳሰሉ ነገሮች እንትን ማድረግ አለበት። አሁን ፋኖም ምናልባት ከእንግዲህ ወደ ኦሮሞ አካባቢ የሚገባበት ሁኔታ ስለሚሆን ህዝቡን ልክ እንደ አማራው ህዝብ በደንብ አድርጎ መያዝና ራሱን እንዲያስተዳድር እምነት እንዲያድርበት ማድረግ አስፈላጊ ነው። ይህንን እንግዲህ ተዘጋጅቶበት መሄድ ያለበት ይመስለኛል። እርግጥ በቀላሉ የሚገባበት ሁኔታ አይሆንም። ብዙ ፖለቲካ እንትን ጥላቻ ፖለቲካ ተሰርቶበታል። የተለያዩ የኦሮሞ ድርጅቶችም አሉ እንግዲህ ይህንን ሊቃወሙ የሚችሉ። ከእነሱም ጋር ቢቻል ካሁኑ በጋራ የሚሰራበት መንገድ መፈለግ፣ ካልሆነ ግን ተቃዋሚ ሆነው ሊቀርቡ ስለሚችሉም እንግዲህ ከነሱ ጋር የሚደረገውንም እንትን ከነሱ የሚገጥመውን ተግዳሮት ግምት ውስጥ እያስገባ መሄድ ያለበት ይመስለኛል። ግን የመጨረሻው እንትኑ ህዝብ ከህዝብ ጋር የሚያጋጭበት፣ even ብልጽግና አንዳንዶቹን የኦሮሞ ተቃዋሚ ድርጅቶችን ድርድር በማድረግ ስልጣን በማካፈል አብረው እንዲቆሙ የሚያደርግበት ሁኔታ ሊፈጠር ይችላል። አንዳንድ ምልክቶችም ያየናቸው ነገሮች አሉ። የኦነግ መሪዎች የነበሩ እስረኞች የመፍታት እንግዲህ ለማለሳለስ የሞከረበት ሁኔታ ነው። ይህንን ግምት ውስጥ አስገብቶ ፋኖም በአንጻሩ እነዚህን ኃይሎች ከብልጽግና የሚነጠሉበትና በጋራ ሊሰሩበት የሚችሉበትን መንገድ መፈለግ ያስፈልጋል።
አሁን ከባነሳው ጋር ኢንጂነር በጣም clear ያልሆነልኝ፣ መንግስት ከዚህ በፊት እንደነሳው በትግራዮች ከህወሓት ጋር በነበረው ውጊያ የትግራዮች ላይ ነው ያተኮረው። ደጋፊውና አለመሆናቸውም ሳይሆን እንዲሁ በገፍ ብቻ እዛው አስገብተን እንመርጣለን በሚል አይነት ያደረገበት እንትን አለ፣ እስር ዘመቻ። አሁንም እንዳልከው ከሚጠረጥራቸው አልፎ የራሱንም ሰራተኞች በማሰር ላይ ይገኛል። ለምን ካለፈው የህወሓት ላይ እና የአብይን መንግስት ጸባይ አለመረዳት ነው ብዙዎቹ ቁጭ ብለው የሚጠብቁት ወይስ የጥቅም ጉዳይ የያዛቸው ነው? ከዚህ ጋር አብረህ በተለይ ወጣቱ በብልጽግና ጋር ምንም ትስስር የሌለው፣ መምህራኑም ሌላውም ክፍል ቁጭ ብሎ እየጠበቀ በቀላሉ እየታፈሰ የሚገባበት ሁኔታ እንዴት ማስወገድ ይችላል?
አዎ፣ እንግዲህ ብዙ ምክንያቶች ሊኖሩት ይችላል። አንዳንዱ የጥቅም ጉዳይ፣ አቅም የሌለው ሊሆን ይችላል፣ የቤተሰብ ጉዳይ ምናምን እያለ እንግዲህ እንደዛ የሚቆይበት ሁኔታ ሊኖር ይችላል። መጨረሻው ግን እንደዚህ እየተበላ እንደሚሄድ ማወቅ ያለበት ይመስለኛል፣ ምንም እንደማያዛልቀው እና ቢያንስ ቢያንስ ጉልበት ያለው ይህንን ነገር ሊቃወም የሚችል ኃይል በጊዜው ወጥቶ ቢቃወምና ከፋኖ ጋር ቢሰለፍ የተሻለ ነው ነው የምለው እኔ። አንዳንዶቹ ምንም ሊያደርጉ የማይችሉ ሊኖሩ ይችላሉ። የቤተሰብ ጉዳይ ያላቸው፣ ያው የራሳቸውም የሚሉም አሉ። ይህንን ከዚህ ወጥተን የሆነ ብንሆን እዚህ ጋር ይሻለናል፣ ምን እናደርጋለን የሚሉ ሊኖሩ ይችላሉ። በልብ ግን ከእሱ ጋር ላይኖሩ ይችላሉ። ይህንን ግምት ውስጥ ማስገባት አለብን እና የመጨረሻው ሂደት ግን እንዳልከው ይሄ ነው። የማንኛውም ዲክታተር እንትን በእንደዚህ አይነት በተለይ በዘር ተኮር የሚሰራ መንግስት ካለ እርምጃ ይወስዳል፣ ከስራቸው ያስወግዳቸዋል፣ ያስራቸዋል፣ የተለያዩ ነገሮች ያደርጋል። ከዚህም አልፎ እንግዲህ በሌሎችም እንዲጠሉና ሌሎች በእነሱ ላይ አደጋ እንዲያደርሱ፣ በተለይ የኦሮሞን ህዝብ በሀሰት ትርክት የተመሰረተ እንትን አለ፣ ሊመጡብህ ነው፣ እንደገና በአንተ ላይ ያገኘውን ነፃነት ሊቀሙ ነው፣ እንደገና ያለፈውን ስርዓት ወደ አንተ እንትን ሊጫኑብህ ነው የሚለውን ነገር ይህንን በማድረግም ህዝቡንም ለመቀስቀስ እና ህዝብ ከህዝብ ጋር ለማጋጨትም ይሞክራል፣ እየሞከረ ነው። እንግዲህ አብዛኛውን ሰራዊት አሁን ይዞት የሚመጣው በዚህ መልክ ነው እንግዲህ እንትን የሚያደርገው እና እነዚህ ሁሉ ሊያጋጥሙ የሚችሉ መሆናቸውን አስቀድሞ አይቶ ለእሱ ተዘጋጅቶ መቅረቡ ነው እኔ እንግዲህ እንትን የማደርገው። በፋኖ በኩል ቢያንስ በፕሮፓጋንዳም ይሁን በአያያዝ ሌላውን ህዝብ እንትን እንዳያደርግ፣ እንዳይነጠለው ለማድረግ መሞከር አለበት። ከሌሎች ክልሎች፣ ጎረቤት ክልሎች ጋር ደህና ስምምነት ለመፍጠር መሞከር አለበት ከአሁን ጀምሮ። ለእነሱም የሚሰጣቸው direction፣ አቅጣጫ መኖር ይኖርበታል እላለሁ። እንግዲህ ኢትዮጵያ አሁን ባለው ሁኔታ ከቀጠለ ያው የኦሮሞ ስርዓት ሊፈርስ ይችላል። ሲፈርስ ግን ሌላ ጥፋት ይዞ እንዳይሄድ ሁሉም ክልሎች በየክልላቸው የየራሳቸውን ጸጥታም የሚጠብቁበት መንገድ የሚያደርጉበት ሁኔታ መኖር ያለበት ይመስለኛል። ለዚህም መዘጋጀት ያለባቸው ይመስለኛል።
እዚህ ጋር ሌላው እንድታይልኝ የፈለግኩት እንግዲህ ብዙ በተለያዩ ቦታዎች ላይ አዋጪ ወይም ደግሞ የማይቀርለት መፍትሄ ሀሳብ ሆኖ የተወሰደ ያለው የሽግግር መንግስት አስፈላጊነት ነው። እንግዲህ ይሄ የሽግግር መንግስት በእርግጥ መንግስት ቀና መንገድ እና ያለበት ሁኔታ አምኖ ቢያንስ የመውጫውን መንገድ እንኳ በተሻለ መንገድ ለማድረግ ቢያመች እና ቢነጋገር የተሻለ ይሆን ነበር። በግልጽ እንደሚታየው ግን ጨፍልቆ ለመግዛትና ለመደምሰስ አንድን ዘር እንደ በመጨፍለቅና በመደምሰስ የሚገኝ ነገር የሚቻል ይመስል ገፍቶበታል። በሌላ በኩል ደግሞ ብዙዎቹ አሁን በግልጽ የጎላ የወጣ ነው የሽግግር መንግስት አስፈላጊነቱ ከመቼውም ጊዜ የበለጠ አስፈላጊ የሆነ ይታያል እና በዛ ላይ መስራት ያስፈልጋል ተብሎ በየቦታው አሁን ውይይት የተጀመረበት ሁኔታ አለ። እንዴት ነው የምታየው?
አዎ፣ እንግዲህ የሽግግር መንግስት በተለያየ መንገድ ኢትዮጵያ ውስጥ ሊከሰት የሚችልበት ሁኔታ ሊኖር ይችላል። ከአንዱ ባለፈው ሳምንት የኢትዮጵያ እናድን መድረክ በኢትዮጵያ ምን ሊከሰት ይችላል ከሚሉት ካያቸው አንዱ scenario ቢሆኖች ምናልባት የድርድር እንትን ሊመጣ ይችላል የሚል ነው። የድርድር እንትን ሊመጣ የሚችል of course ተገዶ ብልጽግና አብይ ማለት ነው። በዚህ በጦርነቱ የማይቀርለት ሽንፈት መሆኑን ሲገምት እንግዲህ የውጭ ሀገር ጫናም ሲጫንበት ምናልባት ለድርድር ሊቀርብ ይችላል። እንግዲህ በሌላ በኩልም ሊመጣ ይችላል። Army ው ሊያምፅ ይችላል። ከብልጽግና ራሱ ከውስጡ አብይን አስወግደው ይህንን ነገር እንትን ሊያደርጉ የሚችሉበት ሁኔታ ሊፈጠር ይችላል እና ድርድር absolutely አይቻልም የሚል ነገር ለመሆን አይችልም። እሱን ግምት ውስጥ አስገብቶ ግን ቢቻል እንግዲህ ብዙ ሌላ ጥፋት ሳይመጣ፣ አገሩ ምስቅልቅሉ ሳይወጣ smooth የሆነ ሽግግር ለማድረግ የሽግግር መንግስት ለመፍጠር እድል ቢገኝ ጥሩ ነው የሚል አመለካከት አለን በእኛም በኩል። እንግዲህ የተሻለ scenario ነው የምንለው እሱ ነው፣ ከተመቸ ማለት ነው። ግን ለሽግግር መንግስትም እንግዲህ ብዙ ጉዳዮች አሉ። በፋኖ በኩል የሚቀርቡ ብዙ የተለያዩ አመለካከቶች አሉ እስካሁን ድረስ የማያቸው። እርግጥ ሁል ጊዜ የኃይል ሚዛን ነው የሚወስነው ለሽግግር እንትን እና አልፈልግም ስትል ቆይተህ መጨረሻ ላይ okay እንግዲህ በእንደዚህ conditions ልስማማ እችላለሁ የምትልበት ሁኔታ ይመጣል። እንግዲህ የኃይል ሚዛኑ ነው ምን አይነት ቅድመ ሁኔታዎችን ታስቀምጣለህ የሚለው ነገር እንትን የሚያደርገው እና እስካሁን ድረስ አብይ መቼስ እናሸንፋለን በሚል እንትን ዝም ብሎ የቀልድ አይነት ሽግግር ጥሪ፣ ጥሪም አይደለም፣ officially እንትን በደንብ አድርገው ያቀረቡት የሰላም ጥሪ የለም። ግን ተገደው አሁን ባለው ሁኔታ ሽንፈታቸውን ሲያዩ ሊቀበልበት የሚችል ሁኔታ አለ። ላይቀበልም ይችላል። እንደ ደርግ ተገፍቶ የሚወጣበት ሁኔታ ሊመጣ ይችላል እና ይህንን እንግዲህ መጨረሻ ላይ ሁኔታውን እየገመገመ ፋኖ ለሽግግር ሂደትም መፍትሄ ይዞ መሄድ አለበት የሚል እምነት ያለን እኛ በበኩላችን። እንዲያውም ባለፈው ጊዜ ካነሳነው እንትን የሽግግር ሂደት ለመቀበል የተወሰኑ ቅድመ ሁኔታዎች በ minimum በትንሹ የምንላቸው ያስቀመጥናቸው ነገሮች አሉ። እነዚህ በደንብ መያዝ ያለባቸው ይመስለኛል። አንደኛ minimum ናቸው። ኃይል ካለ ከዛ በላይም የተለያዩ እንትኖች ልትጨምር ትችላለህ፣ ቅድመ ሁኔታዎች እና እንደ ኃይል ሚዛኑ እየጠበቀ ፋኖ ሊያቀርባቸው የሚችል ነገሮች አሉ። ግን በትንሹ ለመጀመር ያህልም ለድርድር የሚመጣ ከሆነ በብልጽግና አካባቢ ማለት አብይ ኖሮ ወይም ተወግዶ ሌሎች የሚያመጡት ነገር ቢኖር በትንሹ መጠየቅ ያለበት ነገር ነጥቦቹን እኔ ባስቀምጣቸው ደስ ይለኛል። ምክንያቱም መያዝ ያለባቸው ናቸው ብዬ ነው እንትን የማደርገው በሁለት መንገድ። አንደኛ ለድርድሩ ውጤታማ የሆነ ሁኔታ ይፈጥራሉ ከሚል አንጻር ነው የማቀርባቸው። ሁለተኛው angle ኡ ደግሞ ማንም እንትን በጥቅም ተደልሎ እንዳይገባ ለመከላከልም የሚረዳ ነው። እንግዲህ እነዚህ ካልተሟሉ የሚገባ ከሆነ ውጤት ላያመጣ ይችላል እና ህዝቡም እንዲረዳው ፋኖ ኃይሎችም እንዲረዱት በሚል ነው እንትን የምናቀርበው። እንግዲህ እነዚህ ነጥቦች ምንድን ናቸው? አንደኛ በቅድመ ሁኔታ የሚቀርቡት በነሐሴ ወር 2015 ዓመተ ምህረት የታወጀውን የአስቸኳይ ጊዜ አዋጅ ማንሳት አለበት። ሁለተኛ፣ ወደ አማራ ክልል የተላከው ግዙፍ የመከላከያ ኃይል ስምሪቱን በይፋ አቁሞ ከአማራ ክልል መውጣት ይኖርበታል። ሶስተኛ፣ የአማራውን ህዝብ የማንነትና በሰላም በሀገሩ የዜግነቱ መብት ተከብሮለት የመኖር መብቱን ለማስከበር በአዲስ መልክ ተደራጅቶ እየታገለ ያለው ፋኖ በመንግስት እየተሰጠው ያለው አጉል ፍረጃ ቆሞ ህጋዊ እውቅና ሊሰጠው ይገባል። አራተኛ፣ በአማራው ሕዝብና በሌሎች የሀገራችን ዜጎች ላይ የሰብአዊ መብቶች ጥሰቶችን የፈጸሙ ባለስልጣኖችን ጥፋታቸው እየተጣራ ለፍርድ የሚቀርቡበትና በሀገራችን ውስጥ ተጠያቂነት እንዲጀመር የሚደረግበት ሁኔታ እንዲኖር መግባባት መፍጠር፣ መንግስት በፍኖተ ሰላም፣ በቡሬ፣ በባህር ዳር እንዲሁም በሌሎች ቦታዎች ላይ አሁንም የሚያደርገውን ጥፋት፣ በድሮን የጨፈጨፋቸው የሁለተኛ ደረጃ ተማሪዎች እና ሌሎች ሰላማዊ ዜጎች ላይ እርምጃ የወሰዱት ባለስልጣናት ለፍርድ ማቅረብ ይጠበቅበታል። አምስተኛ፣ ያለ ፍርድ ቤት ትዕዛዝና ያለ አሳማኝ ምክንያት የታፈሱና የታሰሩ ሁሉ መፈታት አለባቸው። በተለይም በአማርነታቸው ብቻ ከየቤታቸውና ከየመንገዱ እየተለቀሙ የታሰሩት የፖለቲካ እስረኞች በአስቸኳይ መፍታት ይኖርባቸዋል። አሁንም ያው እያሰረ መሆኑን እያየን ነው። ስድስተኛ፣ መንግስት በይፋ ስለ ድርድሩ በሰላማዊ መንገድና ተአማኒነት ባለው አካሄድ ለመደራደር ስላለው ዝግጁነትና ስለ ዓላማው ይፋዊ መግለጫ መስጠት አለበት። ሰባተኛ፣ ቢያንስ የአፍሪካ አንድነት በታዛቢነት የሚገኝበትና ሁሉም ተደራዳሪዎች በሚስማሙበት ገለልተኛ ስፍራ ድርድሩ እንዲካሄድ መንግስት ዝግጁነቱን መግለጽ አለበት። እንግዲህ እነዚህ ቅድመ ሁኔታዎች እንደ minimum በትንሹ መሟላት ያለባቸው እንትን አድርገን ስምምነት ከተደረሰ የተኩስ አቁም ስምምነት ተደርጎ ወደ ድርድር መግባት ይቻላል የሚል ነው። እንግዲህ በእኛ ፎረም ማለት በኢትዮጵያ እናድን ፎረም እንደ ሀሳብ የቀረበው ማለት ነው። ከዚህ አልፎ እንግዲህ ስለ ድርድሩ ምን መምሰል አለበት፣ ድርድሩ እንዴት መሄድ አለበት የሚለው ሌላ ራሱን የቻለ እንትን አጀንዳ ነው። በዛም እንግዲህ የቀረበ ሀሳብ አለ በኛ በኩል እና እሱም ዘርዘር ያለ እንትኖችን የሚጠብቅ ነው።
ጥሩ ነው። አሁን ያቀረብካቸው ነጥቦች እንዳሉ ነው። አሁን ያለው ተጨባጭ ሁኔታ ደግሞ ምናልባት እነዚህ ነገሮች ላይ ሊያጠላባቸው ይችላል። ምናልባትም መንግስት ከመቼውም ይበልጥ በእንደዚህ አይነት ድርድራዊ በሆነ ሰላምን የማምጣት ፍላጎት እንደሌለው ነው በይበልጥ እያሳየ ያለው። እንግዲህ የምናየው ይሆናል። አሁን ባለው ወይ በጉልበት ተንበርክኮ ተገዶ የሚገባበት ሁኔታም ሊሆን ይችላል። እንግዲህ ከዚህ ጋር አያይዘን አሁን በዚህ በሽግግር መንግስቱ ያላችሁ በቅርቡ የኮንፈረንስ እንዳደረጋችሁ አውቃለሁ። እኔም እዛ አይቻለሁ ነበርኩ እና በኮንፈረንሱ ላይ ብዙ ታዳሚዎች ነበሩ። እንግዲህ ከዛ ውስጥ የሰማሁት አንዳንዶቹ ኢትዮጵያን እናድን በእንትን መልክ በድርጅት መልክም ጎልቶ እንዲወጣ ብለው የጠየቁበት ሁኔታ አለ። በእናንተም በኩል ግን ዋናው ትኩረታችሁ የማሰባሰብና ኢትዮጵያውያኑ ወደ አንድ ግብ አንድ ላይ በአንድ ድምፅ መናገር የሚያስችላቸው ያለውን ተጨባጭ ሁኔታ ላይ ትኩረት አድርጋችሁ እየሰራችሁ እንደሆነ ይታመታል። በጥቅሉ ግን አሁን ከገለጽክልን ሁኔታዎች ጋር አያይዞ አሁንም ቢሆን ድርጅታችሁ ከዚህ በፊትም አውቃለሁ ግልጽ እንትን ዓላማውን ለማስረዳት ሞክረሃል። በዚህም ስቱዲዮ ላይ በድጋሚ እንግዲህ ማሰልቸት ካልሆነ ለህዝብ ላልሰሙ ዋና ዓላማው የኢትዮጵያን እናድን ምንድን ነው? በተግባር በግልጽ እየሰራችሁት ያለው ነገር ያመለክታል። በተለይም አብረህ እንድታይልኝ በኮንፈረንሱ ላይ ከሌላ ቦታ ያላየሁትን ለመጀመሪያ ጊዜ ያየሁት የፋኖን የአራቱም እዝ ተወካዮቹን ጋብዛችሁ መድረካችሁ ላይ እንዲገኙና እንዲሳተፉ ማድረጋችሁና ያም በዛ ሁኔታ ምን እናንተ ላይ ምን የፈጠረው ያስተሳሰብ ወይም የአመለካከት ሁኔታ አለ? ከህዝቡ ሲያገኛችሁት ግብዓት ምንድን ነው?
መልካም። እንግዲህ ይሄ ባለፈው ያደረግነው ኮንፈረንስ ሁለተኛ ኮንፈረንሳችን ነው። ቀደም ሲልም ሰፋ ያለ ኮንፈረንስ አድርገን ስለ ድርድር፣ ሊቋቋም የሚገባው መንግስት አይነት፣ በኢትዮጵያ ምን አይነት ስርዓት መኖር እንዳለበት፣ ከአሁን በኋላ ተረኛ የሆነ መንግስት ሳይሆን ሁሉን የሚያሳትፍ ስርዓት መሆን እንዳለበት፣ እንደዚህ አይነቶችን ነገሮች ከአሁን በፊት ባለፈው እንትን አይተናል።
አሁን በአሁኑ ወቅት ደግሞ ልናየው የፈለግነው ነገር ነበረው ምንድን ነው? አንደኛ ኢትዮጵያ ያለውን አሁናዊ ሁኔታ እስከምን ድረስ አስጊ እንደሆነ፣ አሳሳቢ እንደሆነ እና ይህንን ግምት ውስጥ በማስገባት ኢትዮጵያዊ ለኢትዮጵያ የሚያስብ ሁሉ፣ የኢትዮጵያን ሰላምና አንድነት የሚያስብ ሁሉ እንዲሰባሰብና ሀሳብ እንድንለዋወጥ ነው። ከዚህም እንግዲህ እንዳልከው ከፋኖ አመራሮች ተወክለው ከአራቱ ከሜዳ ማለት ነው፣ ከአራቱ እዞች ማለት ነው፣ ከጎንደር፣ ወሎ፣ ሸዋ እና ጎጃም ተገኝተዋል። የወሎው በ communication ምክንያት ብዙም እንትን ሀሳቡን ለመግለጽ አልቻለም። ግን የተቀሩት በደንብ ሀሳባቸውንም ገልጸዋል። ለኢትዮጵያውያንም በሙሉ ያስተላለፉት መልእክት አለ እና እንግዲህ ይሄ እንትናችን ምንድን ነው? አሁን ባለው ሁኔታ እንግዲህ ወሳኙ በኢትዮጵያ የፋኖ ትግል ነው። ፋኖ በሚወስደው እርምጃዎች እንግዲህ ሊከሰቱ የሚችሉ አምስት ቢሆኖች አሉ ብለን እንገምታለን። አንደኛው አሁን በሚደረገው ትግል ፋኖ እያጠቃ ወደ አዲስ አበባ የብልጽግናን ሰራዊት እግር እግር እየተከታተለ ሊሄድ ስለሚችል፣ ሊያሸንፈው ስለሚችል ይሄ panic የገባበት ሰራዊት ይበተናል። ከተበተነ ደግሞ እግረ መንገዱን ጥፋት እየፈጸመ የሚሄድ ሰራዊት ነው። እንደምናየው ከሆነ ያው army ው ያለው ሰራዊት ትጥቅ ይዞ በየመንገዱ ሊዘርፍ፣ ለህዝብ ሊያጫርስ የሚችልበት ሁኔታ ሊፈጠር ይችላል። በጣም አስጊ የሆነው ሁኔታ ይሄ ነው አንዱ። እንግዲህ እንደምታውቁት በ TPLF እና ደርግ በነበረው ጊዜ ሰራዊቱ እንደዚሁ ሲበተን እንዲያውም ተበትኖ ትጥቁን እየጣለ ነበር የሄደው አብዛኛው እና በአዲስ አበባ ይሁን በሌሎቹ ከተሞች ብዙ ችግር አልተፈጠረም። TPLF በቀላሉ አዲስ አበባ ገብቶ ለማስተዳደር ችሏል። አሁን ባለው ሁኔታ ግን በየአካባቢው የታጠቁ ኃይሎች ስላሉ እና አብዛኛውም አሁን የኦሮሞ ኃይል ከኦሮሞ የመጣ ስለሆነ በኦሮሞ ሊቀበለኝ ይችላል የሚለው ኃይልም ስላለ፣ በጥላቻም መልክ የተሰለፈ ኃይል በመሆኑ ጥፋት እያጠፋ ሊሄድ ይችላል የሚል ስጋት አለብን እና ለዚህ ምን መደረግ ያለበት በጣም እንትን ነው። ለዚህ አይነት ሁኔታ ከተፈጠረ ፋኖ ቶሎ ብሎ ስርዓት መንግስት የሚመሰርትበት ሁኔታ፣ የሞግዚት መንግስት ወይም ምንድን ነው የሚባለው?
ባላደራ።
ባላደራ፣ caretaker መንግስት ሊፈጥርበት የሚችል ቶሎ መዋቅሩን ለዚህ ዝግጁ ሆኖ አስቦበት እንዲመጣ፣ ሌሎቹም ኃይሎች እንግዲህ በየአካባቢው ያሉ ክልሎች ለዚህ ጉዳይ ተዘጋጅተው እንዲጠብቁ፣ እንደዚህ ከሆነ በድንገት ስርዓቱ ከወደቀ ሊፈጠር የሚችለውን ስርዓት አልበኝነት ለመከላከል የሚያስችል ቁመና ይዞ እንዲቆይ ለማሳሰብም አንዱ እንትናችን ነው ማለት ነው። ይሄ አንዱ ሁኔታ ነው እንግዲህ አንድ ቢሆን ማለት ነው። ከዚህ አልፎ ደግሞ ሌላም ቢሆኖች አሉ። ለምሳሌ ብልጽግና ስርዓት እንግዲህ ሽንፈቱን ግምት ውስጥ በማስገባት organized በሆነ መንገድ ከአማራ ክልል ወጥቶ ያው ሸዋ አካባቢ እንትን ሊያደርግ ይችላል፣ ሊመሽግ ይችላል። At least ደጋፊ ኃይል ደጀኔ ነው የሚለው አካባቢ ነው ብሎ እዚያ ሊቀመጥ ይችላል እና በዚህ ላይ ሲሆን እንግዲህ ፋኖ ምን ማድረግ አለበት የሚለው ሁኔታም እንግዲህ ይህንንም አይተናል። ምንድን ነው? አንደኛ እንደዚህ ወደ ከአማራ ክልል ከወጣ በኋላ ያው በጦር ብቻ ሳይሆን እንግዲህ economic ጦርነትም ሊጀምር ይችላል። ሌላው scenario ነው፣ ግን እዚህ ላይ ሊጠቃለል ይችላል በሁለተኛው scenario ላይ ከወጣ ማለት ነው። የኢኮኖሚ ጦርነት ምን ማለት ነው? ባጀት አይሰጥም። ከአማራ ክልል የሚወጣውና የሚገባውን ምርት ሊከለክል ይችላል እና ይሄ ለፋኖ ትልቅ ጫና ሊፈጥርበት እንደሚችል ግምት ውስጥ እንዲገባ፣ ሌላውም ደጋፊ ኃይል በዚህ ጉዳይ ላይ መረባረብ እንዳለበት፣ ለምሳሌ ትምህርት ቤቶች ሊዘጉ ይችላሉ። አስተማሪዎች በሙሉ ደሞዝ ላያገኙ ይችላሉ። የመንግስት ሰራተኞች፣ የሕክምና ሰራተኞች፣ ሌሎች ሰራተኞች በሙሉ ደሞዝ ላያገኙ ይችላሉ እና ይሄ ለፋኖ ትልቅ ጫና እንደሆነ ከአሁኑ already አንዳንድ ቦታ ላይ አጋጥሞት ይሆናል፣ እንግዲህ አጋጥሞታል። ግን እንደዛ ከሆነ በስፋት በአጭር ጊዜ የሚመጣበት ስለሚሆን ለዚሁም ዝግጅት ማድረግ እንዳለበት፣ የውጭ ደጋፊ ኃይሎችም በዚህ ጉዳይ ላይ ተዘጋጅተውና አስበውበት እንዲቆዩ፣ እንዲሰሩበትም፣ ሌሎች ደጋፊ ሀገሮች ይህንን ሁኔታ እንዲደግፉ የማድረግ ሁኔታ እንዲዘጋጁበት የማድረግ ሂደት እንደሚያስፈልግ ነው። ሌላ ፋኖም ማድረግ ያለበት ጉዳዮች ይኖራሉ። Strategic የሆኑ ከውጭ ጋር የሚያገናኙ ከተሞችን ከአሁኑ ጀምሮ መቆጣጠር እንደሚያስፈልገው እና እርዳታም ይሁን ሌላ ጉዳይ በዛ ሊተላለፍበት የሚችል መንገድ እንዲፈጥር ማድረግ የሚያስፈልገው ይሆናል እና ለእነዚህ ሁሉ ዝግጅት ያስፈልጋቸዋል እና እንዲዘጋጅበት ነው እንግዲህ አንዱ ነገር። ሌላ militarily ፋኖ እንግዲህ ከአማራ ክልል ወጥቶ የሚያደርጋቸው እንትኖችም የራሳቸው ተግዳሮት አለባቸው። እንግዲህ የሚገባበት አካባቢ አማራ ያልሆነ አካባቢ፣ በተለይ ኦሮሞ ያሉበት፣ በጥላቻ በምናምን እንትን ያደረገበትና የተቀሰቀሰበትና እንዲሁም ሌሎች የኦሮሞ ኃይሎች ከመንግስት ጋር ሊጣመሩበት የሚችሉበት ሁኔታ ስለሚኖር እንግዲህ ለዚህ አይነት environment፣ ለዚህ አይነት የትግል እንትን መዘጋጀት እንደሚያስፈልግ ነው። እንደ አማራው ክልል ስንቅ እያመጣ የሚያቀብልህ፣ በሰራዊት ኃይል የሚደግፍህ ላይሆን ይችላል እና እዚህ አካባቢ እንግዲህ የሚደረገው terrain ኑም የማታውቀው አካባቢ ነው እና ብዙ ተግዳሮቶች ሊያጋጥሙ ይችላሉ። ለዚህ እንግዲህ የሚመች እንትን ዝግጅት ያስፈልጋል ማለት ነው። በስነ አእምሮም ይሁን በፖለቲካ ከሌሎቹ ኃይሎች ጋር ለመስራት ይሁን ህዝቡን ለማለሳለስ ይሁን ፕሮፓጋንዳ የሚሰራበት ሁኔታ የዓለም መንግስታት ካሁኑ ጀምረው እንዲያውቁት የማድረጉ ይሁን ብዙ ስራዎች ያስፈልጋሉ እና በዚህም ዝግጅት እንደሚያስፈልገው ነው። በአጭር ጊዜ ይሄ ሁኔታ TPLF በነበርንበት ጊዜ ያጋጠመን ነው። እንግዲህ ከተሞቹን እየለቀቀ ሲሄድ ወይም አንዳንድ ቦታዎችን ስንቆጣጠር እንግዲህ እዛ የነበረውን structure በሙሉ እርዳታ እንደማያደርግለት እና አስተማሪዎች፣ ሰራተኞች እንደዚህ አይነት እንትን እንደሚያጡ እያየን ነበር። ግን ለረጅም ዓመታት የሄድንበት ሂደት ስለሆነ ቀስ በቀስ እየተደራረበ የመጣ ነው። በየጊዜው እየፈታ ነው የሄድንበት ሁኔታ አለ። እዚህ ግን አሁን በአጭር ጊዜ የሚመጣ ችግር ስለሆነ ብዙ ማሰብ የሚያስፈልግ፣ መዘጋጀት የሚያስፈልግበት ይመስለኛል። እና አንዱ scenario ይሄ ነው እና ይሄ ነው። ያው ቅድም ያየነው በብልጽግና ተገዶ ለድርድር የሚቀርብበት ሁኔታ ካለም እንግዲህ አይተነዋል። ይህንን ነው፣ እንደዚህ አይነቶችን ነገሮች ነው ያነሳነው።
ከፋኖ ተወክለው የመጡት ኃይሎችም እንግዲህ በዛ ስብሰባ ላይ ያቀረቡት ሀሳብ በጣም ጥሩ የሆኑ፣ ሁላችንም እንድናስብባቸው የሚያደርጉን ነገሮች ናቸው። አንደኛ የትግሉን ሂደት እንዴት እንደሆነ በእነሱ በኩል እንግዲህ በጋራ አብረው ለመስራት እንደሚያስፈልግና ለዚሁም እየሰሩበት መሆኑን፣ አንዳንዱ ስራዎችም አሁን እንደዚህ በተቀናጀ መንገድ እንደሚሰሩ ገልጸውልናል። በሁሉም እንደዚህ አይነት ስሜት እንደነበር አይተናል። ሌላ በውጭ ያለነው ትግሉን በዲፕሎማሲ ይሁን፣ በጥናት መልክ ይሁን፣ በገንዘብ ኃይል፣ በተለያዩ መንገዶች መርዳት እንደምንችል እና መርዳትም እንዳለብን ነው። ሌላ ያስጠነቀቁን ነገር እኛ ውስጥ ያለውን የመከፋፈል እንትን ለማስፋት የሚሰሩ በስም በእርዳታም ይሁን በሚዲያ አኳያ ብጥብጥ የሚፈጥሩብንን ኃይሎች እባካችሁ ታገሱ በሉልን፣ እንዲታገሱ አሳስቡልን የሚል ነው። እንግዲህ ይሄ ነው እንግዲህ ካነሳናቸው አንዳንዶቹ ድክመቶች ብለን ክፍተቶች እንደ ክፍተትም ነው ያየናቸው። የተማከለና የተቀናጀ እንትን ባለመኖሩ ትግሉን ሊያዳክመው እንደሚችል አንስተን ነበር። እኛም እነሱም ይሄ ይገባቸዋል፣ እየሰሩበትም መሆኑ ያው ጊዜ መውሰዱ ካልሆነ በስተቀር በአንዳንድ አኳያም በጋራ የሚሰሩበት ሁኔታ እንዳለ አድርገውናል። እንዲያውም አሁንም እንደምናየው እንደዚህ አይነት ስራዎች እየተሰሩ መሆናቸውን እናያለን። እና እርግጥ ቶሎ ብለው አንድ መቋጫ ያለው፣ ጠንከር ያለ፣ የተማከለ አሰራር እንዲኖር የማድረግ ሁኔታ እንዲፈጠር በበኩላችንም ገፍተናል። እነሱም የሚገፉበት ሁኔታ መሆኑን አይተናል። እንግዲህ እንደዚህ አይነት ሌላውንም ኃይሎች የማሰባሰብ እና ሌሎቹን ከነሱ ጋር ለማገናኘት ይሁን በዲፕሎማሲ የምናግዛቸው ነገር ካለ እንዲያግዙን እንትን አድርገዋል፣ አሳስበዋል።
አሁን እዚህ ጋር ይሄኛን ከጨረስክ ማለት ነው፣ ሳትወጣ ቅድም ባነሳው ላይ በ TPLF በረሃ በነበረበት ሰዓት አዲስ አበባን ከመቆጣጠር በፊት ለረጅም ዓመታት ጥቂት በማይባል ጊዜዎች ውስጥ የተወሰኑ አካባቢዎች ተቆጣጥሮ በቆየበት ሰዓት ከውጭም አንዳንድ ድጋፎችን ያገኝ እንደነበር ይታወቃል። በተለይ ከዚህ ውጭ ካለው ኢትዮጵያዊ ምን አይነት ድጋፎችን ነበር ማግኘት የሚችለው እና አሁንም ለፋኖ ምን አይነት ድጋፎችን ለመስጠት ሰዎች በምን አይነት መልኮች ነው መዘጋጀት ያለባቸው ወይም መጀመር ያለባቸው?
አዎ፣ የምልህ የውጭ ኃይል ብዙ ነገር ነው። አንደኛ diplomatically ሌሎች ሀገሮች ያለውን political ሁኔታ እንዲረዱትና አንደኛ በመንግስት ላይ ጫና እንዲያደርጉ ማድረግ፣ በይበልጥ ግን economically ብዙ ድጋፍ ሊያደርጉ ይችላሉ። ከውጭ ሊገቡ የሚችሉ ብዙ ነገሮች አሉ። እንደ communication መሳሪያዎች አሉ። At least በቀላሉ ከከተማም ሆነ ልትልካቸው የምትችል ማለት ነው። ሌላው አልፎ ግን ገንዘብ ካለ አንዳንድ መሳሪያዎችም፣ ሊጎድሉ የሚችሉ መሳሪያዎችም ለማስገባት ይቻላል። በእኛ ጊዜ እንግዲህ ሱዳን እንደ ሀገር እንትን ስለነበር፣ ያኔ ጊዜ ሰላም ስለነበር በሰላም ለመግባትና ለመውጣት የምንችልበት ሁኔታ ነበር። ግን አሁን በሱዳን ላይ ምናልባት እንደ ልብ የመውጣት የመግባት ሁኔታ ባይኖርም ግን ብዙ ነገሮች ከሱዳን ሊገኙ የሚችሉ ነገሮች አሉ። አሁን የትጥቅ አይነቶች፣ የሚያስፈልጉ የትጥቅ አይነቶች፣ የመገናኛ መሳሪያዎች፣ እንደዚህ የመሳሰሉ ነገሮች ሊገኙ ይችላሉ። ይሄ ከተባበረ በገንዘብ ሊሰራበት የሚችል ሁኔታ ነው። ከውጭ እርዳታ የሚሰጡ ኃይሎች የተቸገረ አካባቢ ካለ እርዳታ ሊሰጡ የሚችሉ Organization ኖች አሉ። በ TPLF ጊዜ የነበረው፣ እኔ እንዲያውም በዚያን ጊዜ የኢኮኖሚ ኃላፊ ስለነበር አንድ ያደረግነው ነገር ከውጭ የምናገኝበት እርዳታ አንዱ ማረት REST Relief Society የሚለው በእርዳታ የሚገኝ ከ NGOs የሚገኝ እንትኖች ነበሩ። እና በዚህ መልክ ይህንንም እኛ የተማርነው ከህዝባዊ ግንባር ነው። እነሱ ነበራቸው ኤራ የሚባል። እና በዚህ መልክ ተደራጅተው ድርጅቱ ከውጭ ጋር የሚያያዝበት፣ የሚገናኝበት፣ ከ NGOs ጋር የሚገናኝበት እና አንዳንድ ፕሮጀክቶችም ሊሰራበት የሚችል ሁኔታ ስለሚኖር አማራ ክልል በጣም ሰፊ ነው። ብዙ ሊሰራበት የሚችል ነገር እንዳለ ይታየኛል። እና ነፃ መሬት ይዞ እነሱ ሊደግፉበት የሚችሉ ሁኔታዎች መፍጠር ይቻላል። ይሄ ነው። የ economic እንትን ያስፈልጋቸዋል። ስትራቴጂ የሚያወጣ የ economic department ነበረን እኛ እና የመንግስት የኢኮኖሚ ጫና የምንከላከልበት መንገድ ነበረን። ለምሳሌ ገበያችንን ወደኛ ገበያ እንዳይመጣ የሚያደርገውን እንቅስቃሴ በሙሉ አስገድደን እንዲያስገባ የምናደርግበት ሁኔታ ነበር። የምናስገድድበት መንገድ ምንድን ነው? ይሄ ከተሞቹ መንግስት የያዛቸው ከተሞች አብዛኛዎቹ እንደ ምግብ አይነት ወሳኝ የሆነ ምርት ነው የሚፈልጉት። በሜዳ የምንፈልገው ለትምህርት ቤት የሚሆን ደብተር፣ መጽሐፍ፣ ለኩራዝ የሚሆን ጋዝ ምናምን አይነቶች ነገሮች፣ ምናልባትም ልብስ፣ እንደዚህ ስኳር የመሰሉ ነገሮች ናቸው እና basic needs አይደሉም ለነፃ መሬቱ። መንግስት የሚፈልጋቸው ግን basic፣ በጣም basic የሆኑ need ኦች ናቸው። እና እኛ ምርታችንን ይህንን ካላክ አንልክም ካልን ሳይወድ ይልካል። እንግዲህ ከገበያችን እህል ገዝቶ ለመሄድ ከፈለገ ከመንግስት አካባቢ የሚመጣው ኃይል እነዚህ የምንፈልጋቸውን አይነት እቃዎች ይዞ መምጣት አለበት ማለት ነው። እና እናስገድደው ነበር። ሳይወድ ነው የሚገደደው። ምግብ ሳይበላ ህዝቡ ሊኖር አይችልም። እሱ የሚቆጣጠረው ቦታ በጣም ለዚህ ነገር እንትን ነው፣ sensitive የሆነ የሚነካ ነገር ነው እና ታስገድደዋለህ። በጦርነት ሳይሆን ያው economically አንተም እንደዚህ አይነት sanctions ጫና በማድረግ ማለት ነው። እና ብዙ ነገሮች ሊሰሩ ይችላሉ ነው የምለው እኔ።
እሺ፣ እንግዲህ በተለይ አሁን ቅድም ለማስታወስ ያህል ነው፣ በነጥብ እንኳ ለህዝቦች በትክክል ኢትዮጵያ እናድን አሁን የጠቀስካቸው በውይይታችን ላይ ያነሳቸው በግልጽ ምን እየሰራ እንደሆነ የሚያሳዩ ናቸው። በተጨማሪ በ point ነጥቦቹ አላማው ይሄ ይሄ ነው ብለን ለህዝብ ማስረዳት የሚቻልበት ወይም ማካፈል የሚቻልበት መንገድ አለ?
አዎ፣ እንግዲህ እኛ እንደ ኢትዮጵያ እናድን የመጀመሪያው እንትናችን በኢትዮጵያ ያለውን ሁኔታ ህዝቡ በወቅቱና በትክክል እንዲረዳውና እንዲገነዘበው የማድረግ ሂደት ነበር። ጥናቶችን የማቅረብ እና አቅርቦ እንደዚህ አይነት ውይይቶች ማቅረብ ለታጋዮቹ የሚጠቅም ነገር ሊሆን ይችላል። ለተለያዩ ድርጅቶች ሊጠቅም የሚችል ይሆናል እና ይህንን ስርዓት ለመጣል የሚያስችል ሀሳቦች ሊሆኑ ይችላሉ ነው። ሁለተኛ እንግዲህ በዚህ አሁን ኢትዮጵያ ባለችበት ሁኔታ ይህንን ለመከላከል እና ለመቃወም የተለያዩትን ኃይሎች ወደ አንድ platform ማምጣት፣ የኢትዮጵያዊነት እንትን የሚታገሉትን ኃይሎች ወደ አንድ platform በማምጣት ትግላቸውን እንዲያቀናጁ ለማድረግ ለመርዳትም ጭምር ነው እና ያንን platform እንትን ለማድረግ ነው። እንግዲህ የተለያዩ ድርጅቶችን ልናገኝ እንችላለን፣ ልናገናኝ እንችላለን። ይህንን platform የጋራ የመታገያ platform ልናደርገው እንችላለን የሚል እምነት ነው ያለን። ባለፈው ሰሚናራችንም እንግዲህ በአብዛኛው የዚህ ኮንፈረንስ ተሳታፊዎች እንትን ያደረጉት በዚህ ሂደት የበለጠ እንድንሰራበትና አስተዋጽኦ እንድናደርግ መሆኑን ነው እንግዲህ ያሳሰቡን በሁሉም በኩል ያየነው ማለት ነው።
ይህንን የምታደርጉትን ጥረታችሁን አብሯችሁ ለመስራት፣ አስፈላጊውን ድጋፍ ለመስጠት እንዴት ነው እናንተ ሊያገኙ የሚችሉት?
Well፣ እንግዲህ telephone number ኦች ምናምኖች ይኖሩናል። ምናልባት website ም ከእንግዲህ በኋላ ልናደርግ እንችል ይሆናል። የመድረካችን address እንትን አላደረግነውም። Official በሆነ መንገድ ለሁሉም እንዲዳረስ አላደረግንም፣ ግን ማድረግ እንዳለብን እየታየን ነው። ከአሁን በፊት የጋበዝናቸው የተለያዩ ኃይሎች ሊያገኙን የሚችሉ ያው link አለ already። ግን ማንኛውም እንትን ሊሳተፍበት የሚችል platforms መፍጠር ያለብን ይመስለኛል። እንግዲህ በዛም ልንሰራበት እያሰብን ነው። እንግዲህ ሌላ በእናንተ በኩልም በሚዲያዎችም በኩል እንግዲህ mediators ሆናችሁ ልታገናኙን እንደምትችሉ ተስፋ እናደርጋለን ብለን እንትን እናደርጋለን።
Yeah፣ በእኛ በኩል በፈለጋችሁን ሰዓት ይህን ነገር ለመተባበር ፈቃደኛ ነን። በተለይ አሁን ባላችሁ ቁመና የፋኖን አመኔታ አግኝታችሁ በመድረካችሁ ላይ ድረስ በመጋበዝ የዚህን አይነት የፋኖን መልእክቶችን ለማስተላለፍ እድሉን ሰጥታችኋል። ፋኖም በእናንተ ላይ ያለውን እምነት ስናይ የእናንተንም ምንነት አላቸው የማያወላውል በኢትዮጵያዊነት ላይ እየሰራችሁ ያለውን ሁኔታ ነው የሚያመለክተው። ወደፊት በተፈለገው መንገድ ሁሉ ለመተባበር እኛ ዝግጁ ነን። እንግዲህ እስካሁን ብዙዎቹን cover አድርገናል። በዚህ ላይ መልእክትህን ማስተላለፍ የምትፈልገው ወይም የቀረ ነገር ካለ እድሉን ብሰጥህ።
ያው እንግዲህ አብዛኛውን ብየዋለሁ። አሁን መቼስ ሁሉም ኢትዮጵያዊ አሁን ባለው ሁኔታ የኢትዮጵያ ወደፊት እድል እንትን የሚያሳስበው፣ ቅድም የገለጽናቸው የተለያዩ ሁኔታዎች ሊያጋጥሙ ስለሚችሉ ከአሁኑ ጀምረን በጋራ መስራት እንዳለብን እና ለዚህ የጋራ ትግል ሁሉም የራሱ አስተዋጽኦ እንዲያደርግበት እንትን አደርጋለሁ። ልዩነቶችን ማጥበብ፣ በጋራ የምንሰራበትን መንገድ መፈለግ ዋነኛው ሂደት መሆን አለበት። በፋኖ አካባቢ የሚታየው እንግዲህ ያው ለእነሱም የሰጠነው መልእክት እሱ ነው። ወደ ቢያንስ ቢያንስ አንድ platform፣ የሚሰባሰቡበት platform እንዲኖር ማድረግ ለትግሉም ትልቅ አስተዋጽኦ እንደሚኖረው ይታየናል። ቶሎ መደረግ ያለበት ነገር ነው። እንግዲህ በእዞች ደረጃ፣ በክፍለ ሀገር ደረጃ ያለው የየራሱ ወኪል ልኮ የጋራ አመራር የሚፈጠርበት፣ collective leadership የሚታይበት መንገድ፣ የሚሰራበት መንገድ መፍጠር አለበት የሚል አመለካከት አለን። ሀሳቦች የቀረቡ አሉ በዚህ ጉዳይ ላይ። ይሄ ከተፈጠረ በአማራ ክልል ለወደፊቱም ለሌሎች ኃይሎች የሚጋብዝ ይሆናል። ጥሩ ምሳሌም ይሆናል፣ አብነት ይሆናል እና ይህንን አሰራር መከተል የሚያስፈልግ መሆኑ በውጭ ያለውም እንግዲህ እኔ በውጭ ያለው የፋኖ ደጋፊ መለያየቱ ነው የሚገርመኝ። በገጠር ያሉ፣ በሀገር ቤት ያሉት አይደለም። በውጭ ያሉት ምንም ምክንያት የለም የሚለያዩበት ምክንያት። ወደ አንድ platform የሚመጡበትን መንገድ መፈለግ እንዳለባቸው፣ እንዲያውም የበለጠ እድል ለመነጋገር ያለበት፣ የዲሞክራሲ ስርዓት እና experience ያለበት እና ለመመካከር የሚቻልበት አካባቢ ሆኖ እንደዚህ አይነት የተለያዩ እንትኖች መኖራቸው በጣም ይገርመኛል። በጣም የሚገርም ነገር ነው። የፋኖ ደጋፊዎች ለራሳቸው እስከ 40 የሚሆኑ የተለያዩ ድርጅቶች እንዳሉ ይነገራል እና በአገር ቤት ያለው እንኳን አራት የተለያዩ ድርጅቶች እስከ 40 የሚሆኑ ምን ያመጣዋል እንደዚህ አይነት ልዩነት? እና ተቀላጥፎ ወደ አንድነት እንትን platform መጥቶ ትግሉን መርዳት እንደሚያስፈልግ ነው የሚታየኝ። እና ትግሉን ደግሞ በአውራጃ፣ በክልል፣ በምናምን ሳይሆን በአጠቃላይ ትግሉን ለመደገፍ ዝግጅት ማድረግ እንዳለባቸው እና ያንን ተቋም ያንን አይነት ተቋም እንዲኖራቸው ማድረግ አስፈላጊ ይመስለኛል። ሌላው የኢትዮጵያዊ ሕዝብም በየአካባቢው እንግዲህ ለየብቻ ሆነን የምንወጣው ሂደት አይደለም። በጋራ ሆነን ግን ይህንን ሀገር ለጋራ ጥቅም በጋራ የሚጠቅመንን ስርዓት እንድንፈጥር ሁላችንም እንድንተባበር ጥሪዬን አቀርባለሁ በዚህ አጋጣሚ።
ኢንጂነር ግደይ፣ በጣም ነው የማመሰግነው ላደረክልን ትብብር። ወደፊትም እንደዚሁ እየተጋበዝክ ያለውን ሁኔታዎች እንደዚሁ ግልጽ ታደርግልናለህ። የኢትዮጵያ እናድንም የምታደርጉትን ጥረት እናደንቃለን። በሚያስፈልገው ጊዜ ሁሉ እንተባበራለን። በጣም አመሰግናለሁ።
እኔም በጣም ነው የማመሰግነው፣ ለምታደርግልን ትብብርም በጣም ነው የማመሰግነው።
የኢትዮ ጠያቂ ፕሮግራም ተከታታዮች፣ እንግዲህ ከኢንጂነር ግደይ ጋር የነበረን ቆይታ በጋራ ተመልክተናል፣ አድምጠናል። ወደፊትም እንደዚሁ አስፈላጊ ሆኖ ሲገኝ እየጋበዝን እይታቸውን እንዲያካፍሉ እናደርጋለን። በእናንተ በኩል የተለመደውን subscribe ማድረግ ትብብራችሁ አይለየን። በሌላ ፕሮግራም እስክንገናኝ ደህና ሁኑ። አመሰግናለሁ።